አማራን ምንድን ነው የሚያደርገው? በአማራ ክልል በሰፊው ገብቶ ባየንባቸው አካባቢዎች ምንድን ነው ያደረገው? ንብረቱን ዘርፏል፣ ክብሩን ገፏል፣ ሃይማኖቱን አርክሷል። ያላደረገው ነገር የለም። ስለዚህ አሁን ቁጥር አንድ የተደቀነበት ፈተና ከትግራይ ወራሪ ኃይል ነው። ከዚህ ወራሪ ኃይል የሚመጣን ማንኛውንም ጥቃት ለመመከት በአንድነት መቆም መቻል አለበት ብዬ አምናለሁ። ይሄ ችግር በሰላምም ይፈታ በጦርነትም ይፈታ የመጨረሻው መልክ እስከሚይዝ ድረስ ዝግጁ መሆን አለበት ብዬ ነው የማምነው።
የጓዳ ድርድሩ ቢደብቁት አልደበቅ ያለበት ደረጃ ላይ ደርሶ ይፋ መሆንና ተከትሎ ሊመጡ የሚችሉ ጉዳዮች የዛሬ ወቅታዊ ጉዳያችን ነው። ጠቅላይ ሚኒስትር አብይ አህመድ ራሳቸውን እንደ ኢትዮጵያ ጠቅላይ ሚኒስትር ይቁጠሩ እንጂ ዛሬ የአፈና legacy ውን ለማስቀጠል ተፍ ተፍ ከሚሉት ከህወሓት ጋር በጓዳ የሚያደርጉትን ድርድር በተመለከተ በተደጋጋሚ ስንዘግብ የቆየን ቢሆንም ይሄንን የጓዳ ድርድር ዛሬ በአፍሪካ ህብረት የአፍሪካ ቀንድ ልዩ መልእክተኛ የሆኑት የቀድሞ የናይጄሪያ ፕሬዚዳንት ኦሉሴጉን ኦባሳንጆ ፍርጥ አድርገው የጓዳ ድርድሩን ይደብቁ ለነበሩ ወገኖች ሁሉ መሸሸጊያ ከማሳጣት አልፈው ስለ ድርድር አስፈላጊነት የካዱትን የጓዳ ድርድር አስመልክቶ እስከ መደስኮር አድርሷቸዋል። ለፕሮግራማችን የተለያዩ የድምፅ ግብዓቶችን ተጠቅመናል። እስከ ፕሮግራማችን ፍጻሜ አብራችሁ እንድትቆዩና ወቅታዊ መረጃዎቻችንን እንድታደምጡ ከወዲሁ በአክብሮት እንጋብዛለን። የጓዳ ድርድሩን አስመልክቶ ኦሉሴጉን ከመቀሌ መልስ ዛሬ ባሌ ላይ ከጠቅላይ ሚኒስትር አብይ አህመድ ጋር ያደረጉትን ውይይት መሰረት በማድረግ ለቢቢሲ የሰጧቸው መግለጫዎችን አስቀድመን በማንሳት የጓዳ ድርድሩና ተከትሎ ሊመጣ የሚችለውን ውጤት በተመለከተ በሀገር ቤት አስቀድሞ ሲንሸራሸሩ የነበሩ መረጃዎች፣ ዛሬም ከደህንነት መስሪያ ቤቱ የሚወጡ መረጃዎችና አስቀድሞ ሲሰጡ የነበሩ መላምቶች እውን መሆናቸው ደረጃ በደረጃ እየተፈጸመ ለመምጣቱ ማሳያዎች እናቀርባለን። የቀድሞ የናይጄሪያ ፕሬዝዳንት ከ2 ቀን በፊት በመቀሌ ከአሸባሪ ህወሓት ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል ጋር መነጋገራቸው በይፋ የታየ ሲሆን እዚህ ንግግር አስቀድሞ በናይጄሪያ ከሀገሪቱ ፕሬዝዳንት ጋር የተገናኙት ጠቅላይ ሚኒስትር አብይ አህመድ በዚያው ከህወሓት ተወካዮች ጋር ተገናኝተዋል የሚለው መረጃ መውጣትና ከመቀሌው መልስ በባሌ ዛሬ ከጠቅላይ ሚኒስትር አብይ አህመድ ጋር ኦሉሴጉን ኦባሳንጆ የተገናኙበት ሂደትን አልፎ ራሳቸው ልዩ መልእክተኛው ጦርነቱን በውይይት ለመቋጨት የሚደረገው ጥረት ዘገምተኛ ነገር ግን ወደፊት እየሄደ ነው ሲሉ ማረጋገጫቸውን ለቢቢሲ ገልጸዋል።
ይሄ ከመወነጃጀል የተለያየ ነገር እነዛ ሁሉ መፍትሄ የሚሆኑት እውነት ነው። ለሀቅ ዞሮ ዞሮ በዚህ ዘመን ግልጽ መሆን ያለበት ማንንም አታሎ መሄድ አይቻልም። ማን ከማንም ተደብቆ መሄድ አይቻልም። እውነትን በውሸት ሸፍኖ ማለፍ አይቻልም። ስለዚህ የሚሻለው የተሻለው አማራጭ ምንድን ነው? እውነቱን መነጋገር ነው። እውነቱን እየተነጋገሩ እየተደጋገፉ መሄድ ነው የሚሻለው ማለት ነው። ምክንያቱም የጋራ አጀንዳ አለ፣ የጋራ ጠላት አለ፣ የጋራ የልማት አጀንዳ አለ። ጥፋትንም ለመከላከል ልማትንም ለማፋጠን በጋራ መቆም ነው የሚሻለው የሚል እምነት አለ። መደጋገፍ በጣም ያስፈልጋል። ይሄ ከተደረገ ትልቅ አቅም ያለው ህዝብ እኮ ነው የአማራ ህዝብ። ይህንን አቅሙን በአግባቡ ስራ ላይ ማዋል ይቻላል ብዬ አምናለሁ።
የአፍሪካ ህብረት ልዩ መልእክተኛ በመሆን አሸባሪውን ህወሓት ከጠቅላይ ሚኒስትር አብይ አህመድ አስተዳደር ጋር በጓዳ ሲያደራድሩ የቆዩት ኦሉሴጉን ኦባሳንጆ ለውጥ አለ፣ ግን ዘገምተኛ ነው፣ ዛሬ ያለው ሁኔታ ከ6 ወራት በፊት ከነበረው የተሻለ ነው በማለት ድርድሩ ውጤታማ መሆኑን ገልጸዋል። እያደረግን ያለነው ማድረግ ያለብንም መተማመን በተዋጊዎች መካከል መፍጠር የሚያስችል ስራዎችን መስራት ነው ያሉት ኦባሳንጆ እየመሩት ያለው የድርድር ጥረት ሁለት ውጤቶችን እንዲያስመዘግብ ፍላጎታቸው እንደሆነ ለቢቢሲ ተናግረዋል። ኦባሳንጆ የሰብአዊ እርዳታ አቅርቦት እንዲኖርና በድርድር ተኩስ ማቆም የሚቻልበት ደረጃ ላይ መድረስ ፍላጎታቸው እንደሆነ የገለጹ ሲሆን ይፋዊ የግጭት ማቆም ውሳኔ እንፈልጋለን ብለዋል። የአፍሪካ ህብረት ቀንድ ልዩ መልእክት ኦሉሴጉን ኦባሳንጆ ህወሓት የለኮሰውን ጦርነት ለማስቆም በተደጋጋሚ ጥረት እያደረጉ መቆየታቸው መንግስት በተናጠል የተኩስ አቁም ስምምነት ካደረገ በኋላ ህወሓት በጦርነቱ ገፍቶ በአፋርና በአማራ ክልል ዛሬም ሙሉ ለሙሉ ለቆ ያልወጣባቸው አካባቢዎች ያሉ ቢሆንም በመንግስት በኩል የተናጠል ተኩስ አቁም ስምምነቱ ህወሓት ዳግም በወታደራዊ ጥቃት እንዲያንሰራራ የማድረግና በቅርቡ ከኤርትራ ጋር እያደረገ ያለው ተደጋጋሚ ትንኮሳ መንግስት የተናጠል ተኩስ አቁም ስምምነት አደረገ ከተባለ በኋላ ከሱዳን የተነሳው የህወሓት ኃይል በሁመራ በረከት ግንባር ዲማ ላይ በተደጋጋሚ ያደረገው ጥቃትና ክሽፈት፣ ወልቃይት ላይ ከትግራይ ተነስቶ በተደጋጋሚ ሲያደርጋቸው የነበሩ ጥቃቶችን በተመለከተ መንግስት ሁኔታዎችን በዝምታ ከማለፍ አልፎ የሽብር ቡድኑ ከያዛቸው አካባቢዎች እንዲወጣ ግፊት አለማድረጉ ይህንን ጉዳይ በተመለከተ ልዩ መልእክተኛው የገለጹት ነገር የለም። ማክሰኞ ግንቦት 23 ቀን 2014 ዓ.ም መቀሌ የነበሩት ኦባሳንጆ ከሽብር ቡድኑ ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል ጋር ያደረጉትን ውይይት አስመልክቶ አስቀድመው የሰጡት መረጃ የተሸፋፈነና በቀጠናዊ ጉዳዮች ላይ ተወያይተናል የሚል ሲሆን፣ ዛሬ ሐሙስ ግንቦት 25 ቀን 2014 ዓ.ም ከጠቅላይ ሚኒስትር አብይ አህመድ ከተመራው ልዑካን ጋር ለስራ ጉብኝት በሚል ባሌ ሮቢ ከተማ ላይ የተገኙ ሲሆን፣ የመቀሌውና የባሌው ግንኙነት የጓዳ ድርድሩ አካል ሊሆን እንደሚችል ድርድር ላይ መሆናቸውን በይፋ መናገራቸው እና አዝጋሚ ነው፣ ለውጥ እየታየበት ነው ማለታቸው ግን የጓዳ ድርድሩን ሲሸፋፍኑ የነበሩ ወገኖችን እንኳን መደበቂያ ያሳጣና ድርድር አያስፈልግም የሚል አካል በሌለበት ሁኔታ ውስጥ የጓዳና ድብቅ ድርድር ለምን ተካሄደ? ከኢትዮጵያ ሕዝብ በተለይም የጦርነቱ ግንባር ቀደም ገፈት ቀማሽ ከሆኑት የተሸሸገው የጓዳ ድርድር እንደ ኢትዮጵያ መንግስት ከአሸባሪ ህወሓት ጋር የተደረገ ድርድር ወይስ አስቀድመው ይወጡ እንደነበረው መረጃዎች በአሸባሪ ህወሓትና ገዢና ተረኛ በሆነው ኦሮሞ ብልጽግና ፓርቲ ኦነግ የሚመራው ኃይል የሚያደርጉት የሁለት ድርጅቶች ስምምነትና ንግግር ድርድር የሚለው ጉዳይ ሊተኮርበት ይገባል።
አሁን ፋኖ በዚህ ጦርነት የተመለከትኩት ጠቅላላ spirit ኡን ስመለከት የአማራ ህዝብ የአርበኝነት ታሪክ ወይም ባህል ልንለው እንችላለን። ያንን ነው ያሳየ ለኔ። Look፣ የራሱን ስንቅ ነው የያዘው፣ የራሱን ትጥቅ ነው የያዘው። ከመንግስት ምንም የፈለገው ነገር የለም እና ተጠራርቶ ተደራጅቶ ነው ወደ ጦር ግንባር የሄደው። ለምንድን ነው ይሄ ህዝቤ ተጠቃ፣ ሀገሬ ተጠቃ፣ መንግስቴ ተጠቃ፣ የበኩሌን አስተዋጽኦ ላደርግ ብሎ ነው የሄደው። ይሄን ኃይል ታከብረዋለህ፣ እውቅና ትሰጠዋለህ፣ ምስጋና ትሰጠዋለህ እንጂ ትጥቁን ልትገፈው አትችልም። ህወሓት አዲስ አበባ ገብቶ ቢሆን ኑሮ ምንድን ነበር የሚፈጠረው? የሀገር መስቀልቅሎ እኮ ነው የሚወጣው።
መከላከያ ሰራዊቱ ከትግራይ ከወጣ በኋላ ጠቅላይ ሚኒስትሩ በድብቅ የሰጡትን ውሳኔ መሰረት ማድረግ ውሳኔው አገር አይጎዳም፣ በህዝብ ላይ የሚያመጣው ችግር የለም፣ ደጀን ወደ ሆነው ህዝባችን መተናል ካሉ በኋላ ከክላሽ በስተቀር ጥለንለት የወጣ ነው የለም፣ ህወሓት አየር ላይ የተበተነ ዱቄት ነው እስከ ማለት የደረሱበት እብሪትና ሐሰተኛ መግለጫ ህወሓት ታንኩንም መድፉንም ነድቶ በአማራና አፋር ክልል ያደረጋቸው ወረራዎችና የእሳቸው በተደጋጋሚ ጦርነቱን የያዙበት መንገድ ጦርነቱ ደብረ ሲና እስኪደርስ ድረስ የተከተሉት የጦርነት አካሄድና የአመራር ስልት ሌላው ቀርቶ የጦር መኮንኖቻቸውና ከፍተኛ አዛዦቻቸው ሳይቀር ህዝብ ጥቃት እየተፈጸመበት ሲያደርጉ የነበረውን አሻጥር አይተው እንዳላየ በመሆን ለህዝብ መስዋዕትነት የከፈሉ ጀግኖችን ብርጋዴር ጀነራል ተፈራ ማሞን ጨምሮ እስከ ማሳደድና እስከ ማሰር ፋኖችን እስከ መግደል የደረሰ የአፈና እርምጃቸው አስቀድሞም ይህን የጓዳ ድርድር ተግባራዊ ለማድረግ እየሄዱበት ያለው መንገድ ወደ ጫፍ መድረሱን ያሳያል የሚሉ መረጃዎችን ዛሬ የልዩ መልእክተኛው ማረጋገጫ እንደ ጠቅላይ ሚኒስትሩና አጋሮቻቸው ጨፍኑ ላሞኛችሁ በማለት የመንግስትን የሽብርና የአፈና እርምጃ ህግ ማስከበር በሚል ለማለሳለስ ሲሞክሩ የነበሩና ከአፋኞች ጋር ተባብረው የነሱ ልሳን በመሆን ሲያራግቡ የነበሩ ወገኖች ሁሉ ዛሬ ስለ ድርድር አስፈላጊነት ለመናገር ብቅ ማለታቸው ለመሆኑ እየተደረገ ያለው ድርድር ዛሬስ ድረስ ለምን ለኢትዮጵያ ህዝብ ተደበቀ የሚለውን ጥያቄ ለመመለስ ሌላው ቀርቶ ይህን ጥያቄ አጉልቶ ለማንሳት ሞራል እንደሌላቸው በግልጽ እየታየ ነው። ከናይሮቢ እስከ ሌጎስ፣ ከመቀሌ እስከ ባሌ ሲደረግ የቆየውና ዛሬም የሚደረገው የጓዳ ድርድር አብይ አህመድና አገሩም ስልጣኑም የኔ ነው የሚለው ተረኛው የኦሮሞ ብልጽግና ገዢ ኃይል ከሚያደርገው የጓዳ ድርድር ለኢትዮጵያ ጠቃሚ ጉዳይ ይመጣል፣ ዘላቂ ሰላም ያስገኛል ብለው ከወዲሁ መንገድ ለመጥረግ ተልዕኮ የተሰጣቸው የካዱትን የጓዳ ድርድር የማይደብቁት ደረጃ ሲደርስ ወደ ማመን መግባታቸው ተከትሎ ሊመጡ የሚችሉና ትላንት ሲሰጡ የነበሩ መረጃዎች ብቻ ሳይሆን ዛሬም ከሀገር ቤት የሚወጡ የጓዳ ድርድሩን የተመለከቱ መረጃዎች ግን በትኩረት ሊታዩ ይገባል። የጓዳ ድርድሩ ኢትዮጵያን አይወክልም ሲባል በስሜት ሳይሆን አንድ ሁለት ተብሎ በሚጠቀሱ የጠቅላይ ሚኒስትሩና የጓዶቻቸው የክህደት መንገድና በዚህ ጎዳና ተደብቆ በጓዳ የሚደረገው ድርድር ለኢትዮጵያ ሕዝብ እንደ ሕዝብ ይጠቅማል ብሎ የሚያወራ አብይ ይህንኑ የጓዳ ድርድር ለማሳካት እንቅፋት ይፈጥሩብኛል ብለው የአፈና እርምጃ የጀመሩበትን ጀግኖችን የማሳደድ፣ የማሰር፣ የመግደል፣ የማዋከብ፣ ጋዜጠኞችን፣ የሚዲያ ባለሙያዎችን፣ የፖለቲካ ፓርቲ አባሎችን፣ ግፉዓን የሚቆም ጠበቃን ጨምሮ በጉዳዩ ላይ ተቃውሞ ያቀርቡብኛል የሚሏቸውን ሁሉ በሕግ ማስከበር ስም ከአዲስ አበባ እስከ አማራ ክልል የተለያዩ አካባቢዎች እያፈኑ የሚገኝ ሲሆን ይህንኑ አፈና አጠናክረው ለመቀጠል መወሰናቸውን በተደጋጋሚ እየታየ ይገኛል።
ወጣቶች በፋኖ እየሰለጠኑ ነው። ተመልከት። ገፊ ምክንያቱ ምንድን ነው?
ገፊ ምክንያቱ የህወሓት ወረራ ነው። ተመልከት፣ ህወሓቶች በግልጽ ነው ነግረው ነው የመጡት። አማራን እንበቀላለን፣ የትግራይን እንባ የምናብሰው አማራን በመበቀል ነው ብሎ እኮ በግልጽ በየተራ ምንም አልደበቁትም መጡ። እንዳሉትም ቅስም የሰበረ እርምጃ ወስደዋል። አሁን እኔ አንዱ የሚሰማኝ እሱ ነው። ተመልከት፣ በህይወታችን ይሄ የመጡት መጡ የፈጸሙት ግፍ ተመልከት። እነዚህ ሰዎች እዛ ሲገቡ ከዚህ የተነሳ ፋኖ እንዲዘጋጅ የአማራ ህዝብ ይፈልጋል። ተመልከት፣ ፋኖ እንዲዘጋጅለት ይፈልጋል።
ዛሬ እነ ጋዜጠኛ ተመስገን ደሳለኝ ማሰር ሳይበቃቸው በፖሊሶች መደብደብ መጀመራቸው፣ በየቀኑ በተደራጀ መንገድ ካሰሯቸው ጋዜጠኞች፣ የሚዲያ ባለሙያዎች፣ ፖለቲከኞችና ማህበራዊ አንቂዎች፣ የፋኖና የልዩ ኃይል አባላትና አዛዦች እስር አልበቃ ብሎ ህጻናትን እስከ ማሰርና መግደል የሄደው የአፈና እርምጃ የህግ ማስከበር የሚለው ክህደትን በአድርባዮች ቅስቀሳና የድርድር አስፈላጊነት ጉዳይ ዛሬ እንደ አዲስ የሚታይ ሳይሆን ጠቅላይ ሚኒስትር አብይ አህመድ የሚመሩት መንግስት በአግባቡ እንዲደራደርና የህዝብ ፍላጎት እንዲያስጠብቅ ጦርነቱ አሸባሪውና ወራሪው የህወሓት ኃይል በጠቅላይ ሚኒስትሩ ቸልታ መከላከያ ሰራዊቱ ላይ ጥቃት ባደረሰበት ማግስት ጀምሮ ይነሱ የነበሩ ጉዳዮች ሲሆን፣ መከላከያ ሰራዊቱ ከትግራይ ከወጣም በኋላ የወቅቱ የአሜሪካ አስተዳደር፣ የአፍሪካ ህብረት፣ የተባበሩት መንግስታት ድርጅትና ሌሎች የዓለም አቀፍ ተቋማት ጭምር መንግስት ከአሸባሪ ህወሓት ጋር ተደራድሮ ጉዳዩን በሰላም እንዲፈታ በአደባባይ ሲቀርብ የነበረውን ጥያቄ እኛ ድሃ ስለሆንን ነው፣ መከላከያ ሰራዊቱ ተወግቶ ሬሳ ሳይቀር በማያውቀው ብሔር ተጠርቶ በታንክ ሄደውባቸው ያ ሁሉ ጭፍጨፋ ካደረገ አካል ጋር ህግ እናስከብራለን እንጂ ድርድር የሚባል የለም፣ ትጥቁ እናስፈታለን የሚለው የጠቅላይ ሚኒስትሩ ንግግር ዛሬ የት ደርሶ ከዚህ አልፎ ለኢትዮጵያ ህዝብ የሚጠቅመውን ድርድር በአደባባይ ከማድረግና በዚህ ጉዳይ እንደራደራለን፣ በዚህ ጉዳይ አንደራደርም፣ የህዝብ ጥቅም አሳልፈን አንሰጥም ከማለት ይልቅ እስከ ትላንትና ድረስ የጠቅላይ ሚኒስትሩ ጽህፈት ቤት ስለ ድርድር ሲክድ የነበረ ሲሆን ይኸው ክህደት እየተጋለጠ ራቁቱን እየቀረ መሄዱን ግን ልብ ማለት ይገባል። በጓዳ ድርድሩ በተለይም የወልቃይትና የራያ ጉዳይ ግንባር ቀደም መደራደሪያ ከመሆን አልፈው ትግራይን እንደ ሀገር ለማስቀጠል በህወሓት በኩል የተያዘው አቋም ተግባራዊ ለማድረግ ድርድሩን ሽፋን በማድረግ የሚካሄዱ ጉዳዮች በተለይም ደረጃ በደረጃ ባለፉት ጥቂት ወራት ውስጥ መንግስት የተናጠል ተኩስ አቁም ስምምነት ካደረገ በኋላ ጠቅላይ ሚኒስትሩ በክህደት እየሄዱበት ያለው ጎዳና እስከ ዛሬው አፈና ድረስ ምን ተፈጸመ የሚለውን ዛሬ አደባባይ የወጣውና ራቁቱ የቀረውን የጓዳ ድርድር በተመለከተ የድርድርን አስፈላጊነት ለመስበክ ብቅ ያሉ ወገኖች ትላንት ስለ ድርድር አስፈላጊነት እና አቶ ገዱ አንዳርጋቸው ሲናገሩና ድርድር የሚደረግ ከሆነ በግልጽ መደረግ አለበት፣ ዘላቂ ሰላም የሚያመጣ ድርድር መሆን አለበት፣ አሸባሪውና ወራሪው የህወሓት ኃይል ዳግም በአማራ ህዝብ ላይ ጥቃት የማይሰነዝርበት፣ ለኢትዮጵያ ችግር የማይሆንበት ሁኔታ በአግባቡ መታየት አለበት ብለው በአደባባይ ስለተናገሩ የጠቅላይ ሚኒስትሩ የደህንነት አማካሪ በሚል ለስሙ ተቀምጠው ስለ ጓዳ ድርድሩ በሰሚ ሰሚ ከሚነገር በስተቀር በግልጽ እንደ መንግስት እንዳልተነገረና በዚህ ጉዳይ ላይ ሌላው ቀርቶ በጦርነቱ ግንባር ቀደም ገፈት ቀማሽ የሆኑት የአማራና አፋር ክልል ባለስልጣናት ጭምር የማያውቁ፣ አስቀድሞም ድርድሩ በኦሮሞ ብልጽግና ኦነግና በህወሓት መካከል የሚደረግ የሁለት ድርጅቶች የክህደት ድርድር እንጂ ለኢትዮጵያና ለኢትዮጵያ ህዝብ የሚጠቅም አለመሆኑን ሲነገር የነበረውን በተግባር ያረጋገጠ፣ ከመቀሌ እስከ ባሌ ከናይሮቢ እስከ ሌጎስ የሚሄደው የጓዳ ድርድር ውጤቱን ከወዲሁ መገመት የሚያስችል ይመስላል።
ፌዴራል መንግስቱ የአማራ ክልል እንዳይታጠቅ እያደረገ ነው። በቃ እንዳይታጠቅ ሆን ተብሎ እየተደረገ ነው። ስለዚህ መታጠቅ በሚችለው ይታጠቃል። ምንም ያመጣው ነገር የለም። እንዳይታጠቅ እየተደረገ ነው። ህጋዊ በሆነ እኮ እንትን ተብሏል። የክልሉ እንትን ኃይል ህጋዊ በሆነ ሲባል አይ እንቅፋት እየፈጠረ ነው። ህጋዊ በሆነ ካላገኘው እየተጠቃ ዝም አይልም። እስከ አፍንጫው ይታጠቃል። ታጥቆ ይሰለጥናል። እኛ ማድረግ የምንችለው ምንድነው? እያስታጠቀው አይደለም፣ ሆን ተብሎ እየተደረገ ነው። ተመልከት፣ ይህን ያህል ጊዜ ስንሆን 3-4 ጊዜ ሌሎች የሚደርሳቸውን መሳሪያ ለኛ ይድረሰን ብለን ጠይቀን እንቅፋት ፈጥረዋል። እዚያ ያሉ ላይ ያሉ መሪዎች በቃ እንቅፋት እየፈጠሩ ነው። ይህ ህዝብ እንዲታጠቅ አልተፈለገም፣ ሊያስመቱ ነው እንለዋለን። ምን ያመጣል? ይህን ካላደረገ እኛ ማድረግ የሚችለው የሰለጠነው ኃይል ገበሬው መሳሪያውን በስርዓት እንዲጠቀም፣ በደንብ እንዲሰለጥን፣ ሁሉም ነገር አይነት ስልጠና እንዲወስድ፣ ራሱን አካባቢውን ደህንነት እንዲጠብቅ ማድረግ ነው። ከዚያ ውጭ ያለው ውሸት ነው።
በተደጋጋሚ በይፋ የሚቀርቡ የድርድር ጥያቄዎችን ሲገፉ የቆዩት ጠቅላይ ሚኒስትር አብይ አህመድ ሌላው ቀርቶ ህወሓት ላይ የመልሶ ማጥቃት እርምጃ እየተወሰደና ተጠናክሮ ይህ ኃይል ሊንበረከክ የሚችልበት ጫፍ ሲደርስ ጦርነቱን እንዲቆም በማድረግ መልሶ እንዲያንሰራራና ብቁ ተደራዳሪ እንዲሆን ያደረጉበት፣ በተቃራኒው ይህ ኃይል በህዝብ ላይ በዘመተ ጊዜ እሳቸውና የጦር አዛዦቻቸው ይሰሩት በነበረው ሴራ ህዝብ እንዲያልቅና እንዲወድም እንዲዘረፍ ያደረጉበት ስትራቴጂና ይህንኑ በአደባባይ ያጋለጡትን ብርጋዴር ጀነራል ተፈራ ማሞን ይህንን ባጋለጡ ማግስት በመከላከያ ሰራዊት የደህንነት ክፍል አፍነው ለ2 ቀን አዲስ አበባ ውስጥ ከማቆየት አልፈው በሄሊኮፕተር እስከ ባህር ዳር ወስደው የአማራ ክልል እንጂ የፌዴራል መንግስት እስረኛ እንዳልሆኑ ለማሳየት ያደረጉት የክህደት እርምጃ፣ በአዲስ አበባና በአማራ ክልል እያደረጉት ያለው የተጠናከረ የአፈና እንቅስቃሴ የጓዳ ድርድሩን ለማሳካት እየሄዱበት ያለው መንገድ አካል መሆኑን ተደጋግሞ ሲገለጽ የነበረውን ዛሬ የአፍሪካ ቀንድ ልዩ መልእክተኛ ኦሉሴጉን ኦባሳንጆ ድርድሩ አዝጋሚ ነው፣ ወደፊት እየሄደ ነው፣ ከዛሬ 6 ወር ከነበረው የዛሬው ተስፋ ሰጪ ነው ማለታቸው፣ ነገር ግን ይኸው መረጃ ለኢትዮጵያ ሕዝብ ዛሬም ድረስ የታፈነና የተደበቀ ሲሆን ከዚህ ይልቅ ድርድሩን ይቃወማሉ ተብሎ የተገመቱና የጓዳ ድርድሩ ወልቃይትና ራያን በተመለከተ ህወሓት ያለው ግልጽ አቋም ላይ መንግስት አቋሙን ዛሬ በግልጽ ለመናገር አለመድፈር ብቻ ሳይሆን ለዚህ አቋሙ እንቅፋት ይሆኑኛል ብሎ የሚያስባቸውን ደረጃ በደረጃ እያፈንና በእነሱ ቋንቋ ጠርገን ወደፊት እንራመዳለን እያሉ መሆናቸው በተግባራቸው ጭምር እየተረጋገጠ ነው። አቶ ገዱ አንዳርጋቸው አስቀድመው ከጠቅላይ ሚኒስትሩ ራሳቸው መራጭ፣ ራሳቸው አስመራጭ፣ ራሳቸው ተመራጭ ከሆኑበት የብልጽግና ጉባኤ ዋዜማ ድርድር አስፈላጊ ነው፣ ጉዳዩ በሰላም መጠናቀቁ ላይ ተቃውሞ የለንም፣ ነገር ግን ድርድር የሚደረግ ከሆነ ከዚህ ኃይል ጋር የሚደረግ ድርድር በግልጽ መታወቅ አለበት፣ ይህ ኃይል ተመልሶ ህዝብ ሊያጠቃ የሚችልበት እድል መኖር የለበትም ከማለት አልፈው በጠቅላይ ሚኒስትሩና ጓዶቻቸው በኩል የተያዘውን ፋኖን በጠላትነት የመክሰስ ኢመደበኛ የማለትና ትጥቅ ለማስፈታት እንቅስቃሴ እንደማይቀበሉ በግልጽ ቋንቋ ፋኖ ሊሸለም እንጂ ህወሓትን የገታና ያባረረው ከመከላከያ ሰራዊቱና ከሌሎች ኃይሎች ጋር የተባበረን ኃይል እንዴት ወደ ማሳደድና ትጥቅ መፍታት ይኬዳል ብለው በግልጽ አቋማቸውን በመናገራቸው የነሚሚ ስብሃቱን መንገድ የሙጥኝ ያሉ ወገኖች ስም ማጥፋት ዘመቻ እስከ መክፈት የደረሱባቸው ሲሆን ይህ አልበቃ ብሎ ዛሬ እከሌ ይታሰር እከሊት ትታሰር የሚል የደህንነት መስሪያ ቤቱ ሊያስራቸው የሚፈልጋቸውን አስቀድሞ በአደባባይ እየወነጀለ ያሰራቸውን ስማቸውን እያጠፋና እነሱ ብቻ የአገር ተቆርቋሪ፣ ጠቅላይ ሚኒስትሩና ጓዶቻቸው ለአገር አሳቢ ህግና ስርዓት አስከባሪ በመሆን ትላንት የፖለቲካ እስረኞችን እያፈኑ ጋዜጠኞችን እያንገላቱ ተቃዋሚዎችን በሚያስሩበት ወቅት የህወሓት መሪዎች ህግ ማስከበር ነው፣ የህግ የበላይነትን እያረጋገጥን ነው ብለው ሲሰጡት የነበረው መግለጫ ዛሬ ግለሰቦቹ ተለውጠው ተመሳሳይ መግለጫ ሲሰጥ አፈናን በዝምታ እንዲፈጸም የሚተባበሩ ወገኖች የት ደረሱ የሚለው ጥያቄ ጎን ለጎን የጓዳ ድርድሩን ህጋዊ ለማስመሰል የሚደረገው ሙከራም ተቀባይነት እንደሌለው በግልጽ እየታየ መጥቷል።
አንተ ህግ የሚከበረው ለሁሉም እኩል ሲሆን ነው። ለሁሉም እኩል ካልሆነ የሱ ህግ ለኛ ምናችን ነው? ይሄ ነው እኮ አንድ እንትን ነው። ህግ የምታከብረው ለሁሉም እኩል ሲሆን ተገቢ ነው ብለህ ታከብረዋለህ። ራሱ እስከ አፍንጫው እየታጠቀ ራሱ በተለያየ ዙር እየሰለጠነ እየረገጠ እያሳየነ የሱ ህግ ለምንድን ነው የሚከበረው? ለምንድን ነው ትግራይ ላይ ያን ያህል የመሳሪያ ክምችት ሲኖር ማስተካከል ያልቻለው? እዚህ መቶ እኛ ላይ ለምን ይፈንጫል? እዛ ላይ እኮ ማስተካከል አልቻለም። ይሄን እያየህ እንዴት ታደርገዋለህ? ለዚህ ነው ሁሉም የሚሆነው በኩል ማስተዳደር ሲቻል፣ በኩል ማስተዳደር ካልቻል ሁሉም ራሱን ለመከላከል የመከላከል መብት አለው። አሁን እኮ አትከላከሉ ነው እያሉ ነው ያለው። እኛ እናዘጋጅ ስንል የለም አርፋችሁ ተቀመጡ ነው እያለ መልእክት እየተላለፈ ያለው ይሄ ነው እንትኑ። ስለዚህ ምንድነው ሁኔታው እስከተበላሸ ድረስ ስጋት አለ። ያን ስጋት የሌለ መሆኑን የሚያሳይለት እስከሌለ ድረስ ምንም እንትን ልትለው አትችልም፣ ልታቆመው አትችልም።
የጠቅላይ ሚኒስትር ጽህፈት ቤት አፈቀላጤ ቢለኔ ስዩም አማካኝነት ለአላይን ትላንትና በሰጠው ማብራሪያ የሰሞኑን አብይ አህመድ ናይጄሪያ ሄደው ከሀገሪቱ ፕሬዝዳንት ጋር ያደረጉት ውይይትና ይህንኑ ውይይት ተከትሎ ከህወሓት ተወካይ ጋር በውስጥ የጓዳ ድርድሩ መገናኘታቸው እየተነገረ መሆኑን በማስተባበል መግለጫ በሰጡ ማግስት ከትላንት ወዲያ መቀሌ፣ ዛሬ ባሌ የታዩት የአፍሪካ ህብረት ህወሓትና መንግስትን እንዲያደራድሩ ልዩ መልእክተኛ አድርጎ የሾማቸው የቀድሞ የናይጄሪያ ፕሬዝዳንት ኦሉሴጉን ኦባሳንጆ በግልጽ ቋንቋ የሰጡት ማረጋገጫ አስቀድሞ የአውሮፓ ህብረት ልዩ መልእክተኛ፣ የተባበሩት መንግስታት ድርጅት ረዳት ዋና ጸሐፊ በኢትዮጵያ በተለያዩ ጊዜ ያደረጉትን ቆይታ መሰረት አድርገው በሰጧቸው መግለጫዎች ላይ የጠቀሷቸውና ለኢትዮጵያ ህዝብ አስቀድመው የጓዳ ድርድሩን ፍንጭ የሰጡት ወገኖች ይህንን መሰረት አድርገው በተከታታይ ስናወጣቸው የነበሩ የጓዳ ድርድሩ መረጃዎች ግን ዛሬ የማይስተባበሉበት ደረጃ ላይ መድረሳቸው በጉልህ እየታየ ይገኛል። የውስጥ ድርድሩን አስመልክቶ የቀድሞ የደህንነት ሹም አቶ አያሌው መንገሻ በህብር ሬዲዮ በተደጋጋሚ ለማስጠንቀቅና ለማሳሰብ እንደሞከሩት ህወሓት ፍላጎቱን ለማሳካትና ታላቂቱን ትግራይ ለመመስረት የሚያስችለውን ቅድመ ሁኔታ ያስቀመጠበት ድርድር ተግባራዊ እየሆነ የጓዳው ድርድር የኢትዮጵያና በህወሓት መካከል የሚደረግ ድርድር ሳይሆን የህወሓትና ኦህዴድ፣ ኦሮሞ ብልጽግና፣ ኦነግ ድርድር መሆኑን፣ እነዚህ ድርጅቶች ከኢትዮጵያ ህዝብ ጀርባ የሚያደርጓቸው ድርድሮች ክህደት ብቻ ሳይሆን የኢትዮጵያን ህዝብ እንደ ህዝብ፣ ኢትዮጵያን እንደ አገር የማይጠቅም መሆናቸውን በተደጋጋሚ በማስረጃ የገለጹ ሲሆን ራያና ወልቃይትን የጠቅላይ ሚኒስትሩ አስተዳደር አሳልፎ ለመስጠት አሁን የጀመራቸው የአፈና እንቅስቃሴዎችና እርምጃዎችን አጠናክሮ በአማራ ክልል ሙሉ ለሙሉ መሳሪያ እስካላስፈታ ድረስ እረፍት እንደማያገኝና ይህ ተሳክቶ አማራ አንገቱን ደፍቷል ብሎ ሲያስብ ድርድሩን በይፋ እስከ መግለጽ እንደሚደርስ ደረጃ በደረጃ ሲገልጹ መቆየታቸው፣ ትላንት የጓዳ ድርድር የለም በሀገር ጉዳይ ላይ ጠቅላይ ሚኒስትሩን እመኑ በማለት ከበሮ ሲደልቁ የነበሩና የጠቅላይ ሚኒስትሩን ክህደት ለመሸፈን ሲሞክሩ የነበሩ ወገኖች እንደ አዲስ ድርድር አስፈላጊ ነው በማለት ድርድር አያስፈልግም የሚሉ ወገኖች ሳይሆን የሚደረገው ድርድር የሀገርና ሕዝብን ጥቅም የሚያስከብር፣ ህወሓት ትጥቅ እስከ መፍታት መድረስ የሚችልበት እድል መኖርና ተመልሶ ለኢትዮጵያና በተለይም ለአማራም ሆነ አፋር ስጋት የማይሆንበት ደረጃ ተግባራዊ እንዲደረግ ከህዝብ የተደበቀ ድርድር አያስፈልግም የሚለውን አጀንዳ ትላንት ብቻ ሳይሆን ዛሬም ወደ ጎን በማድረግ ህወሓት ከነምኑ የፈጠረው ሽብርና የዘር ማጥፋት፣ የጦር ወንጀልና ጭፍጨፋን ወደ ጎን በማድረግ በጓዳ ድርድር ስልጣናችንን እናስቀጥላለን ብሎ የሚያምነው ወገን ከስልጣን አልፎ በአንድ በኩል ታላቂቱን ትግራይ በሌላ በኩል ነጻይቱን ኦሮሚያ ለማዋለድ ከወዲሁ መደላደል ለመፍጠር የሚሄዱበትን የጓዳ ድርድር እንደ ኢትዮጵያ መንግስት ተወካይ አድርጎ ለመቀበል እንደማይቻል በግልጽ እየታየ መጥቷል።
ይህም ባለፈው ይሄ አንድ የጻፉት ኢመደበኛ ምናምን የሚለው ስህተት ነው። ይኸው ተመልከት የስህተታችን እንትን ጦርነቱ ከፊታችን እያለ እኛ አንድ ቅራኔ ራሳችን ፈጠርን። ህወሓት እኮ አይተህ የለ ሁሉንም አንድ አድርጎ ነው ተዋጊውን አይተህ የለ ያደረገው መደበኛውን፣ ወጣቱን፣ ሚሊሻውን በአንድ እዛ አስገብቶ ነው እየሄደ ያለው። ተመልከት። ልክ አማራ ክልል ማድረግ ያለበት ምንድነው? ልዩ ኃይሉን፣ ፋኖውን ከምንሻው ደግሞ የተሻለ የሚሆን ይሄን በአንድ አድርገህ ተገቢ ድጋፍ እየሰጠህ ተገቢ ድጋፍ አሁን እኮ ፋኖ ተመልከት በከፍተኛ እየበዛ ሲሄድ ምግብ ያስፈልገዋል፣ አልባሳት ያስፈልገዋል፣ ጤንነቱ መጠበቅ አለበት፣ ቋሚ ስልጠና ማድረግ አለበት፣ በስርዓት መሆን አለበት፣ የሎጂስቲክ ድጋፍ ሊሟላለት ይገባል።
ጦርነት መጨረሻው በድርድር እንደሚቋጭ ማን ያጠዋል? አጀንዳው ድርድር አይደረግ ሳይሆን አሸባሪው ኃይል ደጋግሞ ለድርድር ሲያቀርባቸው የቆዩ ቅድመ ሁኔታዎች መካከል ዛሬ የጓዳ ድርድሩን ተማምኖ የአማራና የፌዴራል መንግስት በፋኖና ጋዜጠኞች ላይ የከፈቱት የአፈና እርምጃ ተገቢና ውጤታማ ሆኗል እየተባለ በህወሓት ልሳኖች ሳይቀር እስከ መሞካሸት የደረሰበት የጓዳ ድርድሩ ለኢትዮጵያ ጠቀሜታ አለው የሚል ጨፍኑ ላሞኛችሁ ግን ጠቅላይ ሚኒስትሩና ጓዶቻቸው ዛሬ የጓዳ ድርድሩን መሰረት አድርገው በአገር ቤት ከራሳቸው የደህንነት መስሪያ ቤት የሚወጡ መረጃዎች እንደሚገልጹት ኢትዮጵያ ቅርጿ ተለውጦ ትቀጥላለች የሚል በቅርቡ በስፋት ሊደመጥ የሚችል የውስጥ ቅስቀሳ ላይ መጠመዳቸውና ይህም የሚያሳየው በድርድሩ ህወሓት የትግራይን አገርነት ለማረጋገጥ አስቀድሞ በኢትዮጵያ አንድነት ስም ትግራይን እንደ ክልል ተቀብሎ በፌዴራል መንግስት የበላይነት በኢትዮጵያ ህዝብ ስም በሚመጣ እርዳታ ጭምር ትግራይን በፍጥነት መልሶ በማቋቋም መሰረተ ልማቶች እንዲገነቡ በማድረግ በጦርነቱ የደቀቁ የአማራና የአፋር አካባቢዎች ሁለተኛ አጀንዳ ሆነው የትግራይ መልሶ ግንባታ በፍጥነት ከተጠናቀቀ በኋላ ህወሓት ታላቂቱን ትግራይ በህዝበ ውሳኔ ተግባራዊ እንዲያደርግና ጠቅላይ ሚኒስትሩና ጓዶቻቸው አስቀድሞ የጓዳ ድርድሩን ውጤት ተከትሎ ትግራይን እገነጥላለሁ ያለው ህወሓት አቋሙን ቀይሮ በኢትዮጵያ አንድነት ስር ለመሆን ወስኗል። ጠቅላይ ሚኒስትሩ የኢትዮጵያ አንድነት አስከባሪ ናቸው የሚለው ቅስቀሳ ለማጠናከርና በተቃራኒ ህወሓት ግን ከመጀመሪያም አቋሙን የማይቀይርና ያልቀየረ ሲሆን የጓዳ ድርድሩን በተመለከተም ዛሬ ከጠቅላይ ሚኒስትሩ ወገን ከደህንነት መስሪያ ቤቱ የሚወጡ መረጃዎች እንደሚያሳዩት ጠቅላይ ሚኒስትሩ ኢትዮጵያ ቅርጿን ለውጣ ትቀጥላለች የሚለው አልፎ አልፎ በአንዳንድ መድረኮች ሲያንጸባርቋቸው የነበረው አጀንዳ የጓዳ ድርድሩ ላይ በስፋት መንጸባረቅና ህወሓት ከመልሶ ግንባታውና መሰረተ ልማት ተመልሰው አገልግሎት መስጠት ከጀመሩ በኋላ እንደ አገር ራሱን ማቋቋም የሚችልበት እድል አጠናቆ ህዝበ ውሳኔ በማድረግ ወልቃይትና ራያን ይዞ ትግራይን ከገነጠለ በኋላ የቀረውን በኢትዮጵያ ስም ለማስተዳደር ኢትዮጵያ በተለያዩ ጊዜያት ቅርጿን እየቀያየረች እዚህ ደርሳለች። አሁንም የኢትዮጵያን አንድነት አጠናክረን እንቀጥላለን በሚል ጠቅላይ ሚኒስትሩ በኢትዮጵያዊነት ስም በተጨማሪ በማሞኘት ነጻይቱን ኦሮሚያ ለማዋለድ ደረጃ በደረጃ እቅዳቸውን ተግባራዊ እስኪያደርጉ፣ በተለይም በአማራ ክልል ሙሉ ለሙሉ ተገዳዳሪ ኃይል የለም ብለው እስኪያምኑ ድረስ ለመቀጠል፣ ይሄው ከተሳካ በኋላ ነጻይቱን ኦሮሚያ በማድረግ በፌዴሬሽን ትግራይና ኦሮሚያን በማስማማት ኤርትራ፣ ትግራይ፣ ኦሮሚያና ሶማሌ የምስራቅ አፍሪካ አራት የፌዴሬሽን አገራት ይሆናሉ የሚለው የቆየው ቅዠት ተግባራዊ የሚሆንበትና ይህንኑ ተግባራዊ ለማድረግ የጓዳ ድርድሩ አብይ አጀንዳ ጭምር መሆኑ ሰሞኑን ይወጡ የነበሩ መረጃዎችን የሚያጠናክር ሆኗል።
የኢትዮጵያ ጦር ህወሓትን አስገድዶ ወደ ህግ ካስገባውና ሰላም ከሆነ እኮ የፋኖ እኮ ወደ ግል ኑሮ የሚገባ ነው። ፖሊስ፣ መደበኛ ፖሊስ በቂ እኮ ነው። ስለዚህ እንትን ሆነ፣ ተካረረ፣ አካረሩትኝ። ህግ በቃ በእንትን ይጠየቃል። ምን አዲስ ነገር አለው? በማን ነው ስሙ? ያጠፋ ሰው ካለ እኮ እንደ ማንኛውም ሰው መጠየቅ ነው። የተለየ ለፋኖ ህግ አታወጣለህ።
ከአገር ቤት የጓዳ ድርድሩን አስመልክቶ ይድነቃቸው ከበደ ዶክተር አብይ ይሰሙኛል፣ መሽሞንሞኑን ይተውትና መንግስት ስለ ድርድሩ የደረሰበትን ደረጃ ለህዝብ ይፋ ያድርጉ። ለክተት ጦርነት ብቻ ሳይሆን ለእርቁም ለድርድሩም ህዝብ ይሳተፍበት ይወቅ። በዚህ ጦርነት ዋጋ የከፈሉ ፋኖችን ማሳደድ ይብቃ። በግዞት እስር ላይ የሚገኙት የፖለቲካና የህሊና እስረኞች ይፈቱ። ከዚያስ ያሉ እንደሆነ ከላይ የተገለጹት ምላሽ ሲያገኙ ነገር በየፈርጁ ነውና የሚቀጥለውን ምዕራፍ በዚህ ጀምሩት፣ ይሄው ነው ዶክተር አብይ በማለት አስተያየቱን አስፍሯል። በተቃራኒው ዛሬ የጠቅላይ ሚኒስትሩን የክህደት እርምጃ ህጋዊ ለማድረግ የተወሰደውን የአፈና እርምጃ ህግ ማስከበር ነው ከማለት አልፈው በጓዳ የሚደረገው ድርድር ራቁቱን ሲቀርና ልዩ መልእክተኛው ዛሬም ከዚህ ቀደም አልፎ አልፎ የሰጧቸው እንደነበሩ ቁጥብ መግለጫዎች አንዱን ይፋ ማድረጋቸውን ተከትሎ የድርድር አስፈላጊነትን ለመስበክና የአፈና እርምጃውን አይቶ እንዳላየ ለማለፍ የሚደረገው ሙከራ የትም እንደማያደርስ፣ ከህዝብ ጀርባ በጓዳ ይደረግ የነበረው ድርድር ትላንት በህወሓት ኦነግና ሻዕቢያ መካከል የተደረጉ የጓዳ ድርድሮችና የለንደን ስምምነት ለኢትዮጵያ ባለፉት 30 ዓመታት ምን እንዳመጣ የሚታወቅ ሲሆን፣ ዛሬም በጓዳ የሚደረገው ድርድርን በበላይነት የሚመሩት የኦሮሞ ብልጽግና ፓርቲ ሊቀመንበርና ይሄው ኃይል የሚያሽከረክረው ገዢው ብልጽግና ፓርቲ ሊቀመንበር ጠቅላይ ሚኒስትር አብይ አህመድ እና ጓዶቻቸው ከህዝብ ጀርባ እየሄዱበት ያለው ትላንት ቁማር ያሉትን ስትራቴጂ ዛሬም የሙጥኝ ብለው የሚሄዱበት ጎዳና ለህዝብ ጠቃሚ እንደማይሆን ግን ከወዲሁ መገመት፣ የሚወጡትን መረጃዎች ትኩረት ሰጥቶ መከታተልና በጋራ በቃ ማለት የህዝብና የሀገርን ህልውና አደጋ ላይ የሚጥሉ የጓዳ ድርድርና ስምምነቶች የትም እንደማያደርሱ ከወዲሁ ማወቅና ነገ አልሰሜን ግባ በሉት ከመሰኘት ትላንት ስለ ድርድሩ ሲክዱ የነበሩ ወገኖች ዛሬ ድርድር አስፈላጊ ነው፣ ድርድርስ ቢደረግ ወደሚል አጀንዳ የተቀየሩበትን ሂደት ልብ ብሎ ማጤን ይገባል። እግረ መንገድ ጋዜጠኛ ተመስገን ደሳለኝ ዛሬ የተደበደበበትን ሁኔታ አስመልክቶ ወንድሙ ታሪኩ ደሳለኝ በአዲስ አበባ ሶስተኛ ፖሊስ ጣቢያ ወይም ማዕከላዊ የደረሰውን ሁኔታ በተመለከተ ይፋ አድርጓል። ዛሬ ግንቦት 25 ቀን 2014 ዓ.ም በአዲስ አበባ ፖሊስ በተለምዶ ሶስተኛ ተመስገንን ለመጠየቅ ፖሊስ ጣቢያ ተገኝቼ ነበር። በዚህ እስር ቤት በታሳሪና በጠያቂ መካከል በሁለት ሽቦ የተጋረደ ከ10 ሜትር የሚበልጥ ርቀት አለ። በታሳሪና በጠያቂ መካከል ባለው ርቀት የተነሳ ንግግር ለማድረግ እጅግ አዳጋች ነው። አጠቃላይ ነገሩ መጯጫህ ነው። ተመስገን ከዚህ በፊት በእስር ቤት እያለ ባጋጠመው በጆሮ ህመም ምክንያት በዚህ ግርግር ውስጥ ጆሮ ለመስማት ያዳግተዋል። ይሄ በመሆኑ ተመስገን ለፖሊሶቹ ትንሽ ቀረብ ብሎ ቢያወራኝ ሲለው ፖሊሱ በእጁ የማመናጨቅ ምልክት አሳየው። ተመስገንም ድጋሚ ለማስረዳት ሲሞክር አንዱ ፖሊስ ከነበረበት ከጠያቂ ቦታ ሌላው ፖሊስ ከእስረኞቹ መቆሚያ ደረጃ ላይ በመውረድ ለሁለት ተመስገንን አብረው ከቆሙት እስረኞች መካከል ጎትተው በማውጣት በቦክስ በጫማ ጥፊ ለሁለት ደብድበውታል። ይህ ሲሆን የሌሎች እስረኛ ጠያቂ ቤተሰቦችና እስረኞችም አይተዋል። ድብደባውን እየፈጸሙ ወደ እስረኛ ክፍል ሳይሆን ወደ ሌላ ቦታ ይዘውት ሄደዋል። ከቆይታ በኋላ በቢሮ ውስጥ ተመስገንን ስናገኘው የግራ አይኑ ስር አብጦ የለበሰው ቲሸርት ተቀዶ አግኝተነዋል በማለት ካፈና እስሩ በተጨማሪ የደረሰበትን ድብደባና ግፍ በተመለከተ አጋልጧል። አሁን ከእስር ቤት አስወጥተውኝ በሩ ላይ ይገኛሉ ያለው የተመስገን ደሳለኝ ወንድም የሰብአዊ መብት ተሟጋች ድርጅቶችና ሚዲያዎች ጉዳዩን እንድታሳውቁልን፣ ማጣራት አድርጋችሁ ለህዝብና ለሚመለከተው አካል እንድታደርሱልን ሲል ጥሪውን አቅርበዋል።
ሊዋጋ ከሆነ መሰልጠን አለበት፣ ተተኳሽ ማግኘት አለበት፣ መሳሪያ መያዝ አለበት። ያልሰለጠነ ኃይል ወደ ውጊያ ታስገባለህ እንዴ? ያልሰለጠነ ኃይል እኮ ውጊያ ማስገባት ሞራል የለሽነት ነው የሚያሳየው። ስለዚህ በዚህ ነው መሆን ያለበት። አሁን ያሉትን ፋኖዎችም ባለፈው ልምድ ያላቸውም አዲሶቹንም የክልሉ መንግስት እየተናገረ እኮ ነው። ራሴን ትላቸዋለሁ ያለው በተጨባጭ ስጋት አይደሉም። እኔ ምንድነው ስጋት አይደሉም። ስጋት የሚሆነው መምራት ካልቻለ ነው።
የጓዳ ድርድሩን ሲክዱ የነበሩ ወገኖች እንደ ጠቅላይ ሚኒስትሩ ሁሉ የሰሞኑን የአፈናና የግፍ እርምጃ ይህንኑ የጓዳ ድርድር ለማስቀጠልና ወልቃይትና ራያን ለህወሓት አሳልፎ በመስጠት ደረጃ በደረጃ ታላቂቱን ትግራይ ለማዋለድ የሚያደርጉት ጥረትና ነጻይቱ ኦሮሚያ እስክትመሰረት ድረስ በኢትዮጵያዊነት ስም እየነገዱ ለመቆየት እየሄዱበት ያለውን የክህደት መንገድ በጋራ በቃ ማለትና በአፈና እርምጃው ሰለባ የሆኑ የፖለቲካና የህሊና እስረኞችን እነ ብርጋዴር ጀነራል ተፈራ ማሞን እነ ጋዜጠኛ ተመስገን ደሳለኝን ጨምሮ ፖለቲከኞቹና አክቲቪስቶቹ ሁሉ እንዲፈቱ በጋራ ድምፅን ማሰማትና በዝምታ የግፍ እርምጃው ተባባሪ አለመሆን ከእያንዳንዱ የሚጠበቅ የህሊና ዕዳ ነው። ዛሬም እንደወትሮው በጋራ ለግፉዓን እስረኞች ድምጽ በመሆን አፋኞችን በቃችሁ ልንልና የጓዳ ድርድሩ በአስቸኳይ ለህዝብ ይፋ እንዲደረግ የህዝብ ተቋማት በግልጽ እንዲመክሩ ጠቅላይ ሚኒስትሩና ጓዶቻቸው እየሄዱበት ያለው ክህደት እንደማያዋጣ ግን በቃችሁ በማለት የጋራ ድምጻችን ልናሰማ እንደሚገባ ወቅቱ ግድ ይላል። ለዛሬ አበቃን። እናንተስ በጓዳ ድርድሩና በአፈና እርምጃው በተደጋጋሚ ሲሰጡ የነበሩ መረጃዎች ከጊዜ ወደ ጊዜ እየተገለጡ እየተጋለጡ መምጣታቸው እንዴት አያችሁት? የበኩላችሁን አስተያየት ስጡበት። ስታደምጡ ለቆያችሁ የህብር ሬዲዮ ቤተሰቦችና አድማጮች ምስጋናችን ይድረሳችሁ። የህብር ሬዲዮ official የዩቲዩብ ቻናላችንን subscribe ያላደረጋችሁ subscribe በማድረግ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደ ወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን like በማድረግ share በማድረግ አብሮነታችሁ እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ቸር እንቆይ።
ሌላ ኃይል ጋር ጥላ አገር ሊያጠፋ የመጣ ጋር ለመደራደር እየፈለግን አብሮን ያለ የጎረቤታችን የሆነ ወጣ ያለ ለምንድን ነው ወደኋላ እንትን የምንለው? ይሄን እኮ ታስገባዋለህ። በአካባቢው ተሰሚ በሆኑ ሰዎች ተልኮ ትሰጠዋለህ። ተልኮ እኮ እንትን ይለዋል ሰዎች ወደ ተልኮ ሰዎች ሲገቡ ምንድን ነው የሚሆነው? ተልኮ ጊዜያቸውን ሁሉ ነገር ይሻማዋል። እንደ በዛ አይነት ነው መሄድ ያለብን እንጂ ከፊታችን አንድ ትልቅ ኃይል እያለ የሆነ ውስጣችን ላይ እንቅፋት መፈጠር የለበትም። ይሄ ኃይል በመሰረቱ በአካባቢው መንግስት በአካባቢው ባህልና ወግ ሊዳኝ የሚችል